ስንል ሕግ አላት። ቅድስት ቤተ ክርስቲያን አንዲት ናት ስንል ስርዓት አላት። ቅድስት ቤተ ክርስቲያን አንዲት ናት ስንል ቀኖና አላት። ቅድስት ቤተ ክርስቲያን አንዲት ናት ስንል መሪ አላት፣ ተመሪ አላት። በዘፈቀደ በፍጹም የሚደረግ ነገር ሁሉ የትም የትም ላያደርስ ይችላል። ስለዚህ በመንፈሳዊ ወኔ በተነሳሳን ቁጥር አንዲቷን ቅድስት ቤተ ክርስቲያን ከአባቶቻችን እንደተረከብን ሁሉ ለነገው ትውልድ ለማስረከብ ስርዓቷን መጠበቅ፣ ኃላፊነትን መወጣት ከእያንዳንዳችን ከሊቃውንቱ፣ ከክርስቲያኑ፣ ከወጣቱ፣ ከልጅ ከአዋቂው፣ ከአዛውንቱ የሚጠበቅ መሆኑን በዚሁ መልእክቴን አስተላልፋለሁ። ቅድስት ቤተ ክርስቲያንን የሚመራት ማን ነው? ከላይ መንፈስ ቅዱስ፣ ከታችስ ማን ነው? ቅዱስ ሲኖዶስ። ስለዚህ የሚሆነውን ስርዓት ሁሉ ሊደረግ የሚገባውን ሁሉ መልእክት ማስተላለፍ ያለበት ማን ነው? ቅዱስ ሲኖዶስ። ቅዱስ ሲኖዶስ ተሰለፉ ሲል እንሰለፋለን። ቅዱስ ሲኖዶስ ውጡ ሲል እንወጣለን። ቅዱስ ሲኖዶስ ጩሁ ሲል እንጮኻለን። ቅዱስ ሲኖዶሱ ዝም ካለ ደግሞ ለምን ዝም አልክ? ኃላፊነትህን አልተወጣህም፣ እኛን አላስተማርከንም፣ አልቀሰቀስከንም፣ ወይም አባቶቻችን ለምን ዝም አላችሁ ብለን ድምፃችንን ወደ ማን እናቀርባለን? ወደ ቅዱስ ሲኖዶስ። ይህ ስርዓት ሊጠበቅ ይገባዋል። ይህ ስርዓት ሊጠበቅ ይገባዋል። አሁን ከታች ወደ ላይ እየሄድን ነው። ምክንያቱም ከታች ይሁን ከተባለ ይሁን ይባላል። ሲኖዶስም ኃላፊነቱን እንዳይወጣ ይሆናል ማለት ነው። ለወደፊቱ ቅዱስ ሲኖዶሱ ተኝቶ ከሆነ መቀስቀስ፣ ቆሞ ከሆነ እንዲራመድ ማድረግ፣ ሰንፎ ከሆነ ማትጋት ነው። ቅዱስ ሲኖዶስ ደግሞ እንደሰማችሁት እንዳያችሁት አልሰነፈም። እየጣረ ነው፣ እየሮጠ ነው፣ እየጮኸ ነው፣ ኃላፊነቱንም እየወሰደ ነው። ስለዚህ በዛሬውም በሰልፎቹም ቅዱስ ሲኖዶስ ውጡ ተሰለፉ ቢል እሰዬ መልካም ነበረ። በአጋጣሚ ግን እኔም ለስራ ምክንያት ወደ ውጭ ስለነበርኩኝ እዚህም አብሬ ስላልነበርኩኝ ከመሸና ካለቀ ሁሉም ነገር ከተጠናቀቀ ደርሻለሁኝ። እንደ መሪነት ሰምቼ ተቀብዬ መክረንበት ቢሆንም እጅግ ደስ ባለኝ። የሆነ ሆኖ ግን የመንጋው እረኛና ጠባቂ እስከሆንኩኝ ድረስ እናንተ ተሰማርታችሁ እናንተ ተሰልፋችሁ ከደሙ ንጹሕ ነኝ እኔ አላዘዝኩም ብዬ ወደኋላ ለመቅረት ሕሊናዬም ስለማይፈቅድ የሚመጣውንም ኃላፊነት ሁሉ መጋራትም መውሰድም መንፈሳዊ ግዴታዬና የአባትነቴ ወግም ስለሆነ ከሲኖዶስ ስርዓትና ውጭም ቢሆን በዛሬው መንገድ አብሬያችሁ እስከ መስቀል አደባባይ እንደርሳለን። የመጨረሻውንም መልእክት መስቀል አደባባይ ላይ አስተላልፋለሁኝ። አሁን የምለው መልእክት ግን አደራ አደራ፣ የኢትዮጵያ ቤተ ክርስቲያን ኢትዮጵያን ሁልጊዜም ታስባለች። ስለ አንድነቷ ትጸልያለች፣ ስለ አንድነቷ ታስተምራለች፣ ስለ አንድነቷ ታለቅሳለች፣ ስለ አንድነቷ ትጮኻለች፣ ትመክራለች። የኢትዮጵያ ቤተ ክርስቲያን ኢትዮጵያን አትረሳም። እመሰ ረሳይኩኪ ኢየሩሳሌም ለትርስዓኒ የማነ ወይጥጋ ልሳኔ በጉሬ፣ ኢየሩሳሌም ወይ ብረሳሽ ቀኜ ትርሳኝ፣ በትናጋዬ ይጣበቅ ምላሴም ብሎ እንደተናገረው ሁሉ ዳዊት የኢትዮጵያ ቤተ ክርስቲያን ኢትዮጵያን አልረሳሽም ትላለች። ዳር ድንበሯን ለማስከበር አባቶቻችን እስከ ድንበሩ ድረስ ዘምተዋል። ታቦታትን አክብረው ከጀግኖች ጋር አብረው በስራ ውለዋል። ለምን? ኢትዮጵያ ናትና። የኢትዮጵያ ቤተ ክርስቲያን ደግሞ የተወሰነ ጎጥ አይደለች፣ የተወሰነ ጎሳም አይደለች። መስራቿም ክርስቶስ ነው። የኢትዮጵያን ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሁሉም ናት። አይደለም የኢትዮጵያ የማንኛውም በእምነቷ የሚከተል የተዋሕዶ እምነት ተከታይ የሆነ ሁሉ የእሷ ልጅ ነው። ስለዚህ ዛሬ ዛሬ ዘመን አመጣሽ ፖለቲካ የገሌ ወገሌ የሚለው አስተሳሰብ ጨርሶ የማይሰማ ሊደመጥም የማይገባው ስለሆነ በዚሁም መንገድ መሄድም ያንኑ ማንጸባረቅም ሞኝነትና ምስኪንነት ስለሆነ የኢትዮጵያ ቤተ ክርስቲያን ኢትዮጵያን ምንጊዜም ቢሆን በጸሎቷ እግዚአብሔር እንዲጎበኛት ትለምናለች። ዛሬም ለኢትዮጵያችን፣ ዛሬም ለቅድስት ቤተ ክርስቲያናችን፣ ዛሬም ለወገን ለኢትዮጵያውያን በሙሉ የእምነቷ ተከታይ ለሆኑት ብቻ ሳይሆን ከእምነቷም ውጭ የሆኑት ሁሉ ልጆቿ ስለሆኑ ፊደል ቆጥራ ያስተማረቻቸው፣ ታሪክ ያስተማረቻቸው፣ ለወግ ለማዕረግ ያደረሰቻቸው ልጆቿ ስለሆኑ ዛሬም ሳይሆን ትናንት ምስክር ስለሆነ፣ ስለዚህ ስለ ሁሉም ታስባለች፣ ስለ ሁሉም ታለቅሳለች፣ ስለ ሁሉም ታነባለች። አሁንም ጩኸታችን ወደ እግዚአብሔር ነው። ስለዚህ ሃይማኖት ከፖለቲካ፣ ከፖለቲካ ከሃይማኖት ጨርሶ ላይሰባጠር፣ ላይቀላቀል፣ ላይመሳጠር ወስነንና ፍጹም በሃይማኖት ብቻ ራሳችንን ጠብቀን የማንንም ማንን ክብር ሳንነካ የኢትዮጵያችንና የቤተ ክርስቲያናችን ክብር እንዲጠበቅ፣ የወገን አንድነት፣ የወገን ሰላም፣ የወገን ፍቅር እንዲሰምር፣ በአንድነት ትናንት እንደኖረ ሁሉ እንዲኖር ወደ እግዚአብሔር መጮህ ኃላፊነት ስለሆነ እነሆ በሰላማዊ መንገድ እየዘመርን አሁን እንደመጣችሁት ሁሉ አሁንም ወደ መስቀል አደባባይ እንሄዳለን። በመንፈሳዊ ወኔ ተነሳስታችሁ ለሃይማኖታችሁ የሃይማኖቱ ቅናት አነሳስቷችሁ በመቆማችሁ ከልብ በቤተ ክርስቲያኒቱ ስም እያመሰገንኩ ለወደፊቱ ለምናደርገው ነገር ሁሉ እየተናበብን እየተመከርን እንደው መንገድ ላይ ተደነቃቅፎ ወደኩኝ የእናቴ ቀሚስ ጠለፈኝ የሚባል መንገድ ሳይሆን እስከ መጨረሻው ድረስ መስዋዕትነት ሊያስከፍል በሚችል መልኩ የምንሄድበትን መንገድ እንድንሄድ ከስሜታዊነት እንድንላቀቅ በቤተ ክርስቲያን ስም አሳስባችኋለሁ። አሁን ሕሊናችንን ሰብስበን እንደ እግዚአብሔር ፈቃድ እየዘመርን ጉዟችንን እንቀጥላለን። አንዱን
ክርስቲያን ላይ ሁላችሁ በቤተ ክርስቲያን ላይ እጃችሁን አንሱ፣ እጃችሁን አንሱ። ዖዛንን የቀጣ፣ ዖዛንን የቀጣ ይቀጣችኋል፣ ይቀጣችኋል። ከቤተ ክርስቲያን ላይ፣ ከቤተ ክርስቲያን ላይ እጃችሁን አንሱ፣ አንሱ። ንጉሡ ዖዛንን፣ ንጉሡ ዖዛንን የቀጣ ይቀጣችኋል፣ የቀጣ ይቀጣችኋል።
በመጀመሪያ ያው ከባህር ዳር ወጣቶች ነው። ይህ ሁሉ ጉባኤ ከዚህ ጉባኤ መሀል ላይ እንደዚህ በሰላም የሚጠናቀቅ በእኔ እምነት የድንግል ማርያም ልጅ ክርስቶስ መሀላችን ስለነበረ ነው። ሁሌም ከመሀላችን ስላለ ምንም አንሆንም። ከዛ ውጭ ግን እኔ አንድ መልእክት ማስተላለፍ ፈልጋለሁ። አሕዛብና መንግስት እጃችሁን ከቤተ ክርስቲያናችን ላይ አንሱ። ምክንያቱም የፈጠራት አምላክ አይተዋትምና ይህን ሁሉ ወጣት ያስነሳ ክርስቶስ ነው። የአባቶቻችን ተተኪዎች ነና ምንም ጥያቄ የለውም። ጽዋውን ለመቀበል አባታችን ተናግረዋል። ጽዋውን ለመቀበል ከትንሽ እስከ ትልቁ ዝግጁ ነው። አመሰግናለሁ።
እሺ፣ እኛም በጣም እናመሰግናለን። ማስተላለፍላችሁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እንግዲህ በዓለም ዙሪያ ያላችሁ ዛሬ ወጣቱ ምን አይነት ስሜት ላይ ስለ ቤተክርስቲያኑ ምን አይነት ሕይወቱን እንደሚሰጥ ነው። ለቤተክርስቲያን አትቃጠልም፣ አባቶቻችን አይደፈሩም ብሎ ስራውን ትቶ ብዙ ነገሩን ትቶ ዛሬ እንደምታዩት ነው ተጥለቅልቋል። እስቲ ከወንድማችን ደግሞ ከሱ የሚያስተላልፈን እንሰማለን። ራስን አስተዋውቅና።
እሺ፣ አመሰግናለሁ። ዮሐንስ እባላለሁ። ይህንን ሰልፍ ለመታደም ነው እንግዲህ በጠዋት ተነስቼ ከሰፈር ካለው አጥቢያ ቤተክርስቲያኔ ጋር የመጣሁት። እኔ ማስተላለፍ የምፈልገው መልእክት ምንድነው? በተለያየ ሀገሪቱ ላይ ያላችሁ ሚዲያዎች፣ የመንግስትም የግልም ሚዲያዎች በእውነት የህዝቡን ድምፅ አውጥታችሁ ማሰማት የማትችሉ ከሆነ ምንድነው የመቋቋማችሁ ዓላማ ምንድነው ብዬ መጠየቅ እፈልጋለሁ። ምክንያቱም ቤተክርስቲያን እየተቃጠለ ምእመናን በግፍ እየታረዱ ባለበት ወቅት የቤተክርስቲያን ሰልፍ፣ የቤተክርስቲያን ድምፅ፣ የምእመናን ስሜት ወጥቶ በአደባባይ የማይገለጥበት ምክንያት ምንድን ነው? ብዙ የሆኑ ያልሆኑ ፕሮግራሞቻቸውን ተርታ የሚባሉ ነገሮችን ትልቅ ጊዜና በጀት መድበው እየተንቀሳቀሱ ይህንን የህዝብ ድምፅ ማሰማት ካልቻሉ ህዝብን ወክለው መንቀሳቀስ አይችሉም ማለት ነው። ስለዚህ ምንድነው የህዝቡን ድምፅ አሰሙ። የቤተ ክርስቲያን ድምጿ ይውጣ፣ ይሰማ፣ በአደባባይ ይውጣልን። ምክንያቱም ይሄ ብቻ አይደለም። አሁን ይሄ ሰልፍ ብቻ ተጀመረ እንጂ ተቋጨ ብለን ማለት አንችልም። ብዙ የተቃጠሉ አብያተ ክርስቲያናት መሰራት አለባቸው። ለነሱም ሰልፍ አለ። ለወደሙ ንብረቶች መተኪያ የሚሆነውን ነገር ለመሰብሰብም የምንወጣቸው ሌሎች ብዙ ሰልፎችም ይኖራሉ። ስለዚህ ይህንን እገዛ ለማግኘት የቤተ ክርስቲያን ድምጾች በመላው ዓለም የሚገኙ ኦርቶዶክሳውያን እንዲሰሙና እንዲተባበሩ ሚዲያዎች እባካችሁ የቤተ ክርስቲያናችንን ድምፅ አሰሙልን፣ ይህን መልእክት እንድታደርሱልን ነው።
እሺ፣ ይሄ ወንድማችን መልእክት እንግዲህ ግልጽና አጭር ነው። ኢትዮጵያ ውስጥም ሆነ በሀገርም በውጭም ያለን ብዙ ሚዲያዎች አለን እና ሚዲያ ደግሞ የህዝብ ነው።
ሚዲያ ደግሞ የህዝብን ጩኸት ማሰማት አለበት ማለት ነውና እየመረጥን ቦታ ወይም ሞቅ ያለበት ሳይሆን ዝቅ ብለን ወደ መሬት የህዝቡን ጩኸት እንድናሰማ ይሄ ሚዲያ ይህንን ድምጽ የምትሰሙ ሁሉ ሚዲያዎች ኃላፊነታችሁን ተወጡ ይላሉ ወጣቶቹ። እኔም እንደዛው በበኩሌ።
ቤተ ክርስቲያን ላይ፣ ከቤተ ክርስቲያን ላይ እጃችሁን አንሱ። ከቤተ ክርስቲያን ላይ እጃችሁን አንሱ። ተዋሕዶን የነካ፣ ተዋሕዶን የነካ፣ ተዋሕዶን የነካ እግዚአብሔርን ነካ። እግዚአብሔርን ነካ። ፍትህ የሰራች ቤተ ክርስቲያን፣ ፍትህ የሰራች ቤተ ክርስቲያን ፍትህ ልታጣ አይገባም። ፍትህ ልታጣ አይገባም። ፍትህ የሰራች ቤተ ክርስቲያን፣ ፍትህ የሰራች ቤተ ክርስቲያን ፍትህ ልታጣ አይገባም። ፍትህ ልታጣ አይገባም። አስተዳደር የዘረጋች ቤተ ክርስቲያን፣ አስተዳደር የዘረጋች ቤተ ክርስቲያን ልትበደል አይገባም።
ካህናት ብቻ፣ ካህናት ይለፉ። ካህናት ብቻ።
አይገባም። አስተዳደር ያቆመች ቤተ ክርስቲያን፣ አስተዳደር የዘረጋች ቤተ ክርስቲያን።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸር አምላካችን፣ ይላክልን፣ ይላክልን፣ ይላክልን ቸር አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን።
በጉልበታችን እግዚአብሔር ነው የኛ ኃይላችን። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። ኃይሌ እግዚአብሔር ነው፣ ጥበብ እግዚአብሔር፣ ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። አንመካም በጉልበታ አትመረመር፣ እጅግ ጥልቅ ናት። በሥጋዊ ጥበብ ለማወቅ ቢቃጣ እንዴት መነጽሩን ይዞ ስላልመጣ፣ በሥጋዊ ጥበብ ለማወቅ ቢቃጣ
መነጽሩን ይዞ ስላልመጣ አንዱ በክህደት አንዳንዱ
አትመረመርም አትመረመር እጅግ ጥልቅ ናት ሰላም።
ያበረከተች ቅድስት ቤተ ክርስቲያን ይህ ፈጽሞ አይገባትም።
Thank